እንደምን ሰንብታችኋል ውድ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ሉላዊ ዓለም አቀፍ ጉዳዮችን የምንመለከትበት ሰዓታችን ተጀምሯል። ቢኒያም ካሴና ያልፋል አሻገር እንደ ወትሮው የዚህ ሳምንት የዓለማችን ትልቅ መነጋገሪያ ጉዳዮች የሆኑት የትኞቹ ናቸው የሚሉት መራርጠናል። ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በክብር ጋብዘናል። ቢኒያም እንዴት ነህ?
ሰላም፣ እንዴት ነህ?
አለን። በርከት ያሉ ጉዳዮችን ይዘናል። በዋናነት ዛሬ የጀርመንን የሰሞነኛ ምርጫ እናነሳለን። የመንግስት ምስረታውን ነገር እናነሳለን። 16 ዓመታት በስልጣን ስለቆዩት አንግላ መርክል መራሄተ መንግስት ስለ እርሳቸውም እናነሳለን። ዋና ጉዳያችን እሱ ነው። ማሟሻ ጉዳይ ግን አለን፣ ማሟሟቂያ ጉዳይ አለን። ከየት እንጀምር? ከሱዳን እንግባ።
ያው ሱዳን እንግዲህ ጎረቤታችንም ከመሆኗም ባሻገር ያው የቀጠናው የፖለቲካዊ ትስስሩ ከእኛም ከድንበር ግጭት ጋር ካለን የታሪክ ትስስርም ከብዙ ጉዳዮች የሱዳን ፖለቲካ ጫናው በቀጥታም ይሁን በተዘዋዋሪ ኢትዮጵያ ላይ እንደሚደርስ ይታወቃል። በተለይም አሁን ባለንበት ሁኔታ የሚያመሳስሉን ነገሮች አሉ። ከዚህ ከምስራቅ አፍሪካ ቀጠናና ከአባይ ወንዝ ጋር የተገናኙ ነገሮች። ከዛም ባለፈ ግን አሁን ያለው የፖለቲካ ትኩሳት በጣም በትክክል ሁለቱን ሀገራት የሚያገናኝ ነው እና ከሰሞኑ ከዚህ በፊት እንደምታስታውሰው ከሳምንት በፊት አንድ መፈንቅለ መንግስት ሙከራ ተደርጎ ነበረ። ያን መፈንቅለ መንግስት ሙከራ የተደረገበትን እኛም በእርግጥ አልገባንም እንጂ በደንብ ልናወራው የሚገባ ጉዳይ ነበረ። ከዛ ጋር ተያይዞ የመጡ ጣጣዎች አሉ። አሁን የአብደልፈታህ አልቡርሃን የሚባሉት የጀነራሉ ወይንም የወታደሩን ኃይል የሚመሩት የሱዳን መሪ ናቸው። እንደ እንትንም ናቸው። እሳቸው ሲቪሊያኑን መሪ ወይንም የነ ጠቅላይ ሚኒስትር አብደላ ሀምዶክን የሚተቹበት ነገር አለ። ከቀድሞው የሀገሪቱ መንግስት የነበሩት ወይም የአልበሽር ጋር ግንኙነት ያላቸው ኃይሎች መፈንቅለ መንግስት ሙከራ አድርገዋል የመሳሰሉ በጣም በርካታ ጥያቄዎች አሉ። በዛ ላይ የጎሳ መሪዎች የተለያዩ ጥያቄዎችን ያነሳሉ። የአብደልፈታህ አልቡርሃን ቡድን አለ፣ ወታደሩ ማለት ነው። የሲቪሊያኑ የአብደልፈታህ፣ የታጣቂዎች፣ የውጭ ኃይሎች፣ እነዚህ ሁሉ ጫናዎች ያሉባት ሀገር ትርምስ ውስጥ ናት እና ባለፈው ሳምንት የመፈንቅለ መንግስት ሙከራ ተደርጎ ነበረ። በዚህ ላይ ግን በጣም አንተና እኔም እና ሁሉላዊን አጋጣሚ ስላልገባን አላወራንበትም እንጂ በግላችን ስናወራበት የነበረው የተዘገበበት ነገር ኢትዮጵያ ላይ እንኳን የመፈንቅለ መንግስት ሙከራ ተደርጎ ቤተ መንግስት አቅራቢያ የሽጉጥ ድምጽ ቢሰማ እንዴት ዜና እንደሚያደርጉት ይታወቃል። ያ ግን የተደረገው ምንድን ነው? አክሽፈውታል መፈንቅለ መንግስቱን። ሱዳን መፈንቅለ መንግስት ሙከራን አከሸፈች ነው። ለእኛ ሀገር ቢሆን ግን ኢትዮጵያ የመፈንቅለ መንግስት ሙከራ አስተናገደች ነበር ሊሆን።
ለዛውም እኮ ይሄኛው መፈንቅለ መንግስት ቢኒ እንደምታስታውሰው ኮሪደር የተያዘበት፣ መግቢያ መውጫ የተያዘበት፣ በወታደራዊ ኃይሉ የተያዘበት፣ ከዛ ባለፈ ደግሞ የሆነ ኃይል የመከላከያ ኃይሎቹን በርካቶቹን የመከላከያ ኃይል መጠቀሚያዎች እነዚህ ምንድን ነው ጦር መሳሪያዎችን ጭምር ይዞ ሄዶ የሆነ መስመር ዘግቶ የተቀመጠበት እንደ አንዲት ግዛት ልትለው ትችላለህ። አንዲት ግዛትን ይዞ የተቀመጠበት መፈንቅለ መንግስት ነው ተከናውኖ የነበረው። ሙከራውም እንደዚህ አይነት ነገር ነበረ። እንዳልከው ግን አይመስልም። የአብዛኞቹ ዘገባዎች እንደዛ የሚመስል ነገር አይደለም። ምናልባት ይህንን ካነሳን ሱዳን በተደጋጋሚ የሚነሳ ነገር አለ። ይሄ አሁንም እንትን አላለም። ከአልበሽር መውረድ በኋላ ያልተመለሱ ጥያቄዎች አሉ። በተለይ ደግሞ የሙያ ማህበራቱ የሚያነሷቸው ጥያቄዎች አሉ። ሲቪሊያኑ የሲቪል አስተዳደር የሚባለው የሚያነሳው ጥያቄ አለ። ያልተመለሱ እጅግ በጣም በርካታ ጥያቄዎች አሉ የሚል ነው። ባለፈው እንደምታስታውሰው እንግዲህ አልበሽርን የዳቦ ዋጋ እንትን አላቸው ከስልጣን ናዳቸው ብለን ነበር አይደለ? ነዳጅ ደግሞ የነዳጅ ዋጋና በድጋሚ የዳቦ ዋጋ ይሄ የኑሮ ውድነት በተለይ ይሄኛውን መንግስት አስግቶታል። አሁን ድጋሚ ሱዳን ውስጥ እንደዚህ አይነት ቀውሶች፣ የማህበረሰብ ቀውሶች የመንግስት መናድን ሊያመጡ ይችላሉ የሚሉ ሀሳቦችን እያነበብን ነበረ። እንትን እየሆነ ነው እንዳየኸው፣ ከዚህ በፊትም የተሞከሩ አሉ የሚሉ ዘገባዎችን አይተናል። እንደው እንደዚህ ሳሳ ያሉ ይሁኑ እንጂ የተሞከሩ አሉ። ውስጥ ላይ እኛ መገናኛ ብዙሃኑ ሲያወሩት የምንመለከተው የምናነበው ነገር እና በትክክል የሱዳን ምድር ላይ እየሆነ ያለው ነገር የማይገናኝ ነው የሚሉ በርካታ ዘገባዎች ወጥቶ አይተናል።
ከሰሞኑ ራሱ ከመፈንቅለ መንግስት ሙከራው እና ከጎሳ ግጭቶቹ በተለይም የተለያዩ የጎሳ መሪዎች ከሚያነሷቸው ጥያቄዎችና በርካታ ግጭቶች ውጪ በጣም ብዙ ነገሮች አሉ። ለምሳሌ አንድ አይሳይስ የገደላቸው የተባሉ ወደ ስድስት የሚሆኑ spy ኦች ተገድለውባታል ሱዳን። አሁን አዲስ ቡድን ወይ ጂሃዲስት ቡድን ወይም አክራሪ ኃይል የሚባል እኔ ነኝ የወሰድኩት ብሎ claim አድርጓል። ይሄ አሁን ሱዳን በጣም በርካታ ጥያቄዎች አሉባት ናት።
እንትኑን ካየኸው፣ even ይሄ ካቢኔውን ካየኸው ይሄ ትንሽ ነፃ የምትለው አይነት አለ። እነ ሀምዶክ የሚመሩት ዲፕሎማሲው ላይ ይሄዳሉ። ወታደሩ አዎ፣ ትንሽ ወታደሩ ደግሞ ስልጣኑን በኃይል ለመቆጣጠር የሚፈልገው ቡድን አለ።
ንቃተ ህሊና ያላቸው።
ይሄው ካቢኔው ውስጥ ደግሞ የድሮን በፊት የነበሩ ስርዓቶችን miss የሚናፍቁ ልክ እንደ ውጭ ጉዳይ ሚኒስትሩ አይነት ሰዎች አሉ። ከተለያዩ አማጺ ቡድኖች የተዋቀረ እንደዚህ በጣም ብዙ አካታች ይሉታል። በእርግጥ ጠቅላይ ሚኒስትር አብደላ ሀምዶክ ይሄ ነገር ግን ዋጋ እያስከፈላቸው ነው። እዛ ውስጥ ሆነው እንደዚህ አይነት ስራዎች እየተሰሩ ነው። እንደው መፈንቅለ መንግስቱ ላይ ከመጣን ማስታወስ ስላለብን ነው። ይሄ ዜና የውጮቹ ችግር የለውም። በፈለጉት መንገድ ከሚቀርባቸው ብሔራዊ ጥቅም አንጻር ይስሩት። እኛ ሀገርም የተሰራበት ሁኔታ ሱዳን መፈንቅለ መንግስቱን ማክሸፏን በጣም አግዝፈው ነው አብዛኞቻችን የሰራ ነው። እንደዛ መሆን የለበትም። በእርግጥ fact ኡ እንደዛ ነው፣ ከሽፏል፣ የታወቀ ነው።
At least መንግስቱ አንጻር ነው ግን ዋነኛ
አዎ፣ ለምን ሆነ ብለህ አንተ ላይ እኛ ላይ የሚሰሩት ነገር አለ አይደለ? ይሄ እርስ በርሳችን በምንጋጭባቸው ጉዳዮች እንዴት እያደረጉ በተለይ ሞርጋን የምትባለው ጋዜጠኛ እዛ ላይ ሆና ለነ አልጀዚራ ለነ ቢቢሲ እንዴት እንደሚዘገብ እናውቃለን፣ የሲኤንኤን። ከዚህ አንጻር ትንሽ ብሔራዊ ጥቅማችንንም ማሰብ ይጠበቅብናል።
ይህን እኮ ካነሳ እንደውም እዚሁ ላይ ምን እያደረጉብን እንደሆነ የሚለው ነገር ካነሳ እንደዚህ አይነት ነገር ውስጥ ነው። አሁን ሐሙስ ማነው አርብ ጠዋት ላይ የወጡ የአልጀዚራ ዘገባዎችን እየተመለከትክ ነበር አይደለ? አይታችኋል። እንግዲህ አርብም ድጋሚ አንድ ሳምንት ባልሞላ ጊዜ ውስጥ ድጋሚ ተከናውኗል። አንድ ሳምንት ባልሞላ ጊዜ ውስጥ ይህንንም እንግዲህ ተሞክሯል አይደለ? ይሄ ሁላ ነገር በሆነበት እነዚህ አይነት ክስተቶች ሀገሪቱ ውስጥ እየተከሰተ ባለበት ሰዓት ባለስልጣኖቹን እነዚህ ጀኔራሎቹን በተለይ እነሱ የሚያወጡት መግለጫ ስታይ ቀልባቸው ሙሉ ለሙሉ እኛ ላይ እንደሆነ የሚያመላክት ነገር ትሰማለህ ወይም ደግሞ ታነባለህ። ለምሳሌ ላንሳለህ። ባለፈው ሳምንት ስለ አልፋሽካ አንስተው ነበረ። እንግዲህ አልፋሽካ ማለት እንደምታውቀው ይሄ የድንበራችን ጉዳይ የእኛና የእነሱ የድንበር ጉዳይ ዋነኛ ቁርሾ መነሻ የሆነ ቦታ ነው። ምንድነው እያሉ የሚገኙት? ኢትዮጵያ እኛ እንዲህ በሆነ ሰዓት ኢትዮጵያ ይህን አጋጣሚ ለመጠቀም እንደምታስብ መረጃዎች አሉን አይነት ነገር ነው ያሉት። እንግዲህ ያሳየልህ ቢኒያም፣ ውስጥ ያለው አለመረጋጋት አንዴ በህዝባዊ ተቃውሞ አንዴ ደግሞ በመፈንቅለ መንግስት እየተናጠ ነው የሚገኘው። እነሱ ይህንን የህዝቡን ትኩረት በማነው እንትን ለማለት ለማጣፋት እየሞከሩ ያሉት በኢትዮጵያ ነው ለማጣፋት እየሞከሩ ያሉት። ዋነኛ የመጫወቻ ካርታቸው ደግሞ እያደረጉ ያሉት የዚህን የድንበሩን ጉዳይ ነው። እና አሁን የተነሳው የህዝባዊ ተቃውሞ ምናልባትም ባለፈው ሳምንት የተሞከረው የህዝባዊ አመፅ ወይንም ምንድነው የዚህ የመፈንቅለ መንግስት የእርሱ ሌላኛው ግልባጭ ነው ተብሎም ይታሰባል።
አዎ፣ እንዳልከው እንደዚህ አይነት ነገር ይሄ ጀነራሉ part ወይንም እነ አልቡርሃን የሚመሩት ኃይል እንደሚል ይታወቃል። ምክንያቱም ይሄ ምንድን ነው የሚባለው እኛ የነበርንበትን ሁኔታ አይተው እነሱ ስለመጡ ያ ምንድን እንትን ያ ስሜት ስለሚጋሩት ያን ስሜት ስለሚያውቁት ይሄን ነገር የማድረግ ነገር በእርግጥ የኢትዮጵያ ጦር የተለያዩ እንቅስቃሴዎችን እዛ አካባቢ አድርገዋል እየተባለ በተለይም አልጀዚራ ሲዘግበው ነበረ። ከኢትዮጵያ መንግስት በኩል ግልጽ የሆነ መረጃ ባይኖርም ስለዚህ ጉዳይ ማውራት ባንችልም ግን መልሰናቸዋል የሚል ነገርም እዛው አልቡርሃን እንደተናገረ አይቻለሁኝ። እና እንደዚህ አይነት ነገሮች አሉ። ይሄን
አይ ገና የሚያሳስባቸው ነገር አሁን የውስጡን አመፅ ይሄ የውስጡን የህዝቡን ነገር ማረጋጋት ሳይሆን በእኛ አስታከው ከዛ እንደዚህ ነው እንዲህ እየሆነብን ነው ብሎ የሰውን ቀልብ ወደዚህ እንትን ማለት ነው መመለስ።
ግን የአልቡርሃን ሀሳብ አይሳካላቸውም። አሁን ቅድም ያነሳው ነገር አለ። ጠዋት ላይ ስንገባ ወደ ስቱዲዮ አንድ protest ነበረ ሱዳን ከአትባራና ማዳኒ ከሚባሉ አካባቢዎች ወይም ጎሳ ሊሆኑ ይችላሉ። እዛ አካባቢ ያሉ ወደ 20,000 የሚጠጉ ሰዎች በባቡር መጥተው ካርቱም ላይ ፈሰዋል። ካርቱም ላይ ከፈሰሱ በኋላ ተቃውሞ ነው ያስነሱት። ይሄ ተቃውሞ በዋናነት ይሄ ባቡሩ ሲመጣ እንዳውም የተደረገው እዛ አካባቢ የነበሩ ሰዎች እንኳን ደህና መጣችሁ አይነት ነገር ሰንደቅ ዓላማቸውን ይዘው ባቡሩ ላይ ወጥተው ሲጨፍሩ ነበር። በጣም ከፍተኛ የሆነ ተቃውሞ በተለይም በአልቡርሃን በወታደሩ ኃይል ላይ አለበት። እነዚህ የመጡት civilian የሚመራውን ቡድን ወይም የጠቅላይ ሚኒስትር አብደላ ሀምዶክ ሊሆን ይችላል። የእሱን ቡድን ለመደገፍ ነው የመጡት። ይሄ ሀሳብ አለ። አልቡርሃን ነገሩን ከኢትዮጵያ ጋር ለማገናኘት፣ ከድንበር ጋር ለማገናኘት፣ ከተለያዩ ነገሮች ጋር ለማገናኘት ቢሞክሩም አሁን ያልኩ እነዚህና አትባራ ከሚባሉት አካባቢዎች የመጡ ሰዎች ቃል በቃል ያሉትን ነው የምነግርህ። "The army is Sudan's army, not Burhan's army" ነው ያሉት። ስለዚህ የፈለገ እንትን ቢሉ
ወታደሩ የሱዳን ወታደር እንጂ
የአልቡርሃን አይደለም ነው ያሏቸው። ቃል በቃል እንደዚህ ብለዋቸዋል ጀነራሉ። አሁን ይሄ ወደኛ ለመምጣት ወደዛ ለመሄድ ቢሞክሩም ህዝቡ ላይ ያለው ነገር እሳቸውን አይወዷቸውም ማለት ነው ከዚህ አንጻር ስታየው። ከዛም ባለፈ ወታደሩ አብዮታችንን እንዲዘርፈን አንፈልግም፣ እንዲቀለብስብን አንፈልግም። እንደውም አንድ የ22 ዓመት የዩኒቨርሲቲ ተማሪ ናት እንደዛ ስትል የነበረው፣ ወታደሩ ኃይል የእኛን አብዮታችንን ቀልብሶ በሚፈልገው መንገድ እንዲቆጣጠረው አንፈልግም የሚል ጥያቄ አንስተዋል። ይሄ አያደርጉም አይባልም እና አልቡርሃን አሁን አልቡርሃን personally እንትን አለበት፣ ኢትዮጵያ ላይ ያለውን አመለካከት ከዚህ ከድንበር ጋር ከወታደራዊ ባህሪው ውጪ ግብጽ ጋር ከዚህ በፊት የእነዚህ ሻላቲን እና ሀላይብ የሚባሉ ግዛቶችን ግብጽ የምትነካቸው ከሆነ፣ የምትሞክራቸው ከሆነ የመጨረሻዋ ነው ምናምን የሚል ነገር ነበረ። ከዛ ከእንደገና ደግሞ የሆነ ድርድር ውስጥ ገብቶ እንትን ሲሉ አቋማቸውን
ሲለዋውጡ ወደ አመነ እንጂ የግብጽ ነው ብሎ ወደ ማመን አይነት ነገር
ወደዛም intention ውስጥ መጥተው ነበር። እንደዚህ አይነት በጣም ከፍተኛ ችግር ያለባቸው እንትን ናቸው።
በጣም በሚያስገርም ሁኔታ አሁንም የዚህ የወታደራዊ ኃይል ስጋት የሆነው የሙያ ማህበራቱ ጥምረት ነው። የሙያ ማህበራቱና የወጣቶቹ ጥምረት፣ በተለይ የሴቶቹና የዚህ የተማሪዎቹ ጥምረት በጣም ስጋት ሆኗል። ምክንያቱም ያውቁታል፣ የአልበሽር ጊዜ የሕክምና ለምሳሌ የሕክምና ማህበራቱ፣ እነዚህ የሙያ ማህበራት የሚባሉ ወጣቶች ተሰባስበው ለቀናት አደባባይ ላይ ውለው እያደሩ ምን ያህል አመፁን ሲያቀጣጥሉት እንደነበረ በደንብ ያውቁታል የነ አልቡርሃን። አሁንም ስጋት የሆነባቸው ያ ነው። አሁን እነዚህ ስሎጋኖቹ ይዘው የተወጡት ስሎጋኖች ሙሉ ለሙሉ የአልቡርሃን ላይ ያለውን ጥላቻ ከማሳየት ባለፈ ጥያቄ እንዲፈጠርም እያደረገ ነው። እንግዲህ ዘገባዎቹን እኛ ቅድም ዘገባዎቹን እያየን ነበር አይደለ? የዘገባዎቹ መሳሳት ምናልባት ትኩረታቸው እዚህ ላይ ቢሆን ኖሮ እንደዚህ አይሆንም ነበረ። የነበረው መነበብም የሌሎች መገናኛ ብዙሃን የመቀባበል ነገራቸውም እንደዚህ አይሆንም ነበረ። ዜናዎቹን በደንብ ስታያቸው፣ ወደ ውስጥ ገብተህ ስታያቸው፣ እነዚህ የመፈክሮቹ የሚነገሩት መፈክሮች በዚህን ያህል መኪና ራሱ ተጭነው መጥተው እዛ ከተማ ላይ ፈሰው ያሰሙት ድምፅ ቀላል የሚባል ዜና አልነበረም። ነገር ግን እነዚህ ያው ምናልባት አልቡርሃን እያጎረሷቸው ያሉ ሚዲያዎችም ሊሆኑ ይችላሉ። እንትን እያሉ ያሉት ነገር፣ እያወሩበት ያለው ነገር ዝም ብሎ ይሄ የህዝብ ጥያቄ አይነት ነገር አቀረቡ ወይንም ማሳሰቢያ ነገር ሰጡ አይነት ብለው ነው እያለፉ ያሉት። ለማናቸውም ጤናማ አይደለም። አሁን ሱዳን ላይ ያለው አየር ጤናማ አይደለም። ይሄ የተከፋፈለው መንግስት አሁን ይበልጥ የሚከፋፈልበት አንድ ይመስላል እንጂ ከላይ ሲታይ ይበልጥ የሚከፋፈልበት አይነት መንገድ ላይ እየሄደ እንደሆነ ነው የሚታመነው።
የሚያሳዝነው ነገር ግን ያልፋል። አሁን በቃ ይሄ ምስራቅ አፍሪካ የአፍሪካ ቀንድ ከፍተኛ ቀውስ ውስጥ እንደሆነ የሚያሳይ፣ አሁን እነ አሜሪካ ዘልቀው ገብተው ሱዳን ውስጥ በደንብ እጃቸው አለ። በአሁኑ ሰዓት ይሄ ማዕቀብ ማንሳቱ ምናምን በእነዚህ ሰበቦች የመጡት ነገር አለ። በመካከለኛው ምስራቅ ያው የእስራኤልን ጉዳይ ማንሳት ይችላል። እነዚህ አይነት እንቅስቃሴዎች አሉ። ምስራቅ አፍሪካ በጣም በሚያሳዝን ሁኔታ እኛ ያለንበትንም context እንደምናውቀው ነው። እንደውም ትንሽ ኢትዮጵያ እንደነ ሰሜን ኮሪያ አይነት ባህሪዎችን ማሳየት፣ ያው በእርግጥ የጦር አቅማችን የምናምን ዘመናዊ የጦር መሳሪያ የመታጠቃችን ጉዳይ ለ military ው እንተዋለን፣ ግን ከዛ ውጭ ያሉ በዲፕሎማሲው ነገሮች የሚሰሩ፣ በተለይም የተባበሩት መንግስታት ድርጅት ሰራተኞች ላይ የሚወሰዱ እርምጃዎች ከአንድ ሉዓላዊ ሀገር የሚጠበቅ ነው። አንዳንዴ ይሄ አሁን የዲፕሎማሲ ጉዳይ ምናምን የሚባል ነገር አይደለም። እነሱ እየጫኑብን ስለሆነ አንተም እንደዚህ አይነት እርምጃ መውሰድ ኃይል ማሳየት ነው። Then ሱዳን ስትሄድ ትርምሱ ከኢትዮጵያ የበለጠ ነው። ኢትዮጵያ እኮ ሚና ያለው ጸብም አለ። የኢትዮጵያ መንግስትና የኢትዮጵያ ሕዝብ ከ TPLF ከተሰኘው ቡድን ጋር ተፋጧል። ምንድነው ጦርነት ውስጥ ነው። ይሄ አንድ claim ነው። ከዛ ሸኔ የሚባል ቡድን አለ፣ ይታወቃል። ሁለት ነው። እንግዲህ ሌላው በየቦታው የሚያፈነግጥ ምናምን ካለ በእነዚህ ዙሪያ የሚዞር እንትን ነው ኃይል ስለሆነ የሚያዳግት አይደለም። ሱዳን ግን 100% ከዚህ የተለየ ነው። በጣም በርካታ 10 እና ከዛም በላይ የሆነ ውጥንቅጥ ያለባት ሀገር ናት።
አሁን እኮ ደግሞ በጣም በሚያስገርም ሁኔታ ማንነቱ ያልታወቀ የሽብር ቡድን መጥቻለሁኝ እያለ ነው። እንግዲህ የሱዳን መንግስት ይሄ አይስ ነው የገደለብኝ ብሎ ያመናቸውን ራሱን ደግሞ ማንነቱን ሳይገልጽ እኔ ነኝ ብሎ ኃላፊነት የወሰደ የሽብር ቡድን አለ ማለት ደግሞ ካየው area ው እዛው አካባቢ ነው፣ እዛቹ ክልል ላይ ነው እየተንቀሳቀሰ የሚገኘውና ሌላ ደግሞ ሌላ ስጋት ነው ይሄ ለሱዳን። ምናልባት የወታደሮቹ የቤት ስራ አሁን የሚጀምረው እዚህ ጋር ነው። ቀልባቸውን ከዚህ ከኛ ድንበር ጋርም መለስ አድርገው፣ ይሄ ህዝቡንም ከሚያስጨንቀው ነገር መለስ አድርገው የዚህ የጂሃዲስት ቡድኑ የራሱን የጂሃዲስት ቡድን ነኝ ብሎ የሚጠራው ላይ ቢያደርጉ ምስራቅ አፍሪካ ላይ አሁን ይሄ የመፈልፈል እድሉ፣ በተለይ የሽብር ቡድን የመፈልፈል እድሉን ታውቀዋለህ አይደለ? ምን ያህል እንደሚሆን። አሁን እንዲህ አይነት ደግሞ አዲስ የሽብር ቡድን ተፈለፈለ ማለት፣ መጣ ማለት ስጋቱ ለሱዳን ብቻ አይደለም። በደንብ እናውቀዋለን። እዚህ እኛ ጋር እኛ ያለንበት ውስጥ አለ አንድ የሽብር ቡድን ተብሎ በይፋ መንግስት ሰይሞት የተቀመጠ ቡድን አለ። ይሄ ቡድን ያው በቅርብ ጊዜ ውስጥ ብዙ ነገሮች ይስተካከላሉ ብለን እናስባለን። ይሄ ግን ሱዳን ውስጥ የተፈጠረው የጂሃዲስት ቡድን የወሰደው እርምጃ ራሱ ከነዚህ ከሰላዮች ጋር ተያይዞ አንዳንዴ የሽብር ቡድን ሆነ የጥቃትህ level፣ የጥቃትህ መጠን ያንተንም ነገር ይሄ ጠንካራ ነው አይደለም የሚለውንም ይወስናል ይባላል። የወሰዱት እርምጃ አይተናል እንግዲህ ዜናው ላይ አይደለ ከማን እንደጀመሩ። ከነዚህ አይነት የሰላዮች ግድያ ከጀመሩ ነገ ምንድን ነው የሚቀጥለው? ነገ የሱዳን ጄኔራሎችስ ምንድን ነው እጣ ፈንታቸው የሚለውን ጥያቄ ምልክት ውስጥ ታስገባለህ እና ውጥረቷ በጣም እየበዛ ነው የዚች ሀገር። እሺ፣ ወደ አሜሪካ እንግባ። ሌላኛው ማሟሟቂያችን እንግዲህ ከአንቶኒ ብሊንከን የፊት ለፊት መፋጠጥ ጀምሮ አሁን ድረስ ባይደን በጣም በሰፊው የተተቹ ነው የሚገኙት። ከዛም ከዚህም ዱላ እየበዛባቸው ነው፣ ትችት እየበዛባቸው ነው የሚገኘው ከዚህ ከአፍጋን ጉዳይ ጋር በተያያዘ ማለት ነው። ጀኔራሎቹ ደግሞ ከፍተኛ የሚባሉ እጅግ በጣም የአሜሪካ ስመጥር የሚባሉ ጀኔራሎች ደግሞ አሁን በደንብ አብጠልጥሏቸዋል ከሰሞኑ ባይደንን።
አዎ፣ ይሄ ነገር በጣም ያው Armed Service Committee የሚባለው አለ አይደለ? የህዝብ ተወካዮች ምክር ቤት ውስጥ የሚጠየቁ ናቸው። ልክ የእኛ ጋር ጀነራሎች ሲያጠፉ ፍርድ ቤት እንደሚሄዱት አይነት ሳይሆን እነሱ ደግሞ Armed Service Committee ወይም የጦሩን የሚያገለግለው ኮሚቴ አለ። በዛ ነው ሲታይ የነበረው እና ከዚህ በፊት ኮንግረስ ውስጥ የብሊንከን ሲታይ የነበረ፣ ብሊንከን በደንብ አውርተንበታል ከዚህ በፊት፣ የነበራቸውን ነገር ታውቃለህ። አሁን ደግሞ የጀነራሎቹ በጣም አሜሪካ በትክክል አፍጋኒስታንን የማፍረስ ዓላማ እንደነበራትና አፍርሳ እንደወጣች ያመኑበት ነው ተደርጎ የተወሰደው። የጀነራል ማርክ ሜሊ እና ፍራንክ ማኬንዚ የሚባሉ ጀነራሎች ናቸው። እንዳልከው እውቅ የሚባሉ ጀነራሎች ናቸው። በተለይም በአፍጋኒስታን ጉዳይ ላይ የተለያዩ ስራዎችን በመስራት ይታወቃሉ። ከዚህ አንጻር ያነሱት ሀሳብ ከባይደን ጋር የሚጣረሱ ነው ተገኝተዋል። ባይደን ጦሩን እንዳታስወጡ ብለናቸው ነበረ። ቢያንስ 2500 ወታደሮች እዛ አካባቢ በካቡል እንዲንቀሳቀሱ፣ የሀገሪቱ ጦር ዜጎች የተለያዩ የሚፈለገው ነገር እስከሚወጣ ድረስ እንዲቆዩ ነግረናቸው ነበረ፣ መክረናቸው ነበር። ግን ይሄን አላደረጉም ነው። ባይደን ግን እንደዚህ አይነት ነገር እንዳልተሰጣቸው ከዚህ በፊት አምነዋል፣ አውርተዋል። እና ይሄ ነው፣ እነዚህ ሁለቱ ጀነራሎች ናቸው። በተጨማሪም ደግሞ እነዚህ ጀነራሎች ምንድን ነው ያሉት? የአሜሪካ የዶሃው ስምምነት አለ አይደለ? በ2020 ላይ የካቲት ወር ላይ ዶናልድ ትራምፕ ያደረጉትን ስምምነት እነዚህ ጀነራሎች ለመተቸት ሞክረዋል። የተቹት ምንድን ነው? ታሊባን አቅሙን እንዲያጠናክር፣ ታሊባን ጉልበት አግኝቶ አፍጋኒስታንን ለማፍረስ፣ እንደውም አፍጋኒስታንን ለማፍረስ እንድትፈርስ ያፋጠነ ስምምነት ነው አሜሪካ የፈጸመችው ሲሉ፣ እንግዲህ እነዚህ አሁን ያሉት በዴሞክራቶቹ ስር ስለሆኑ ወደ ሪፐብሊካኖቹ ለመሄድ ሞክረዋል። ዞሮ ዞሮ ግን እንደ አሜሪካ ስታየው አሜሪካ የአፍጋኒስታን ጉዳይ ላይ ትራምፕ ፈረሙ አልፈረሙ በዋናነት ይሄ ችግር የመጣው ከአሜሪካኖች ከራሳቸው በመሆኑ ትልቅ ጥያቄ አጭሯል። እዚህ ላይ ባይደን ለምን ያን ህግ መቀየር አልቻሉም ነው። አሁን ሪፐብሊካኖችም እሺ አጠፉ ይባል፣ ዴሞክራቶቹ ወደውም ስልጣን የመጣው ፕሬዚዳንት ባይደን ይህን ነገር ማስተካከል እንዴት አልቻሉም ሲሉ ብሊንከን ተጠይቀው ነበር ከዚህ በፊት፣ የሰጡት ምላሽ እንደምታስታውሰው ነው። እና የመከላከያ ሚኒስትሩ ሎይድ ኦስቲን የሚባሉት ጥቁሩ፣ እሳቸው ደግሞ ምንድን ነው ያሉት? አሜሪካ አሁንም እንዳፋጠነችው ተቀብለዋል። የአፍጋኒስታንን መፍረስ መውደቅ፣ የታሊባንን በሌላ በኩል መጠናከር አሜሪካ የራሷን ሚና እንደተጫወተች አምነዋል። ቃል በቃል ነው የተናገሩት እዚህ የ Armed Service ኮሚቴ ውስጥ። እና ይሄ ነገር የሚያሳየው በትክክል አሜሪካኖች እርስ በርሳቸው እየተባሉ እርስ በርሳቸው በአፍጋኒስታን ጉዳይ ላይ የሰሩት ሴራ ወይም ሸፍጡን እያመኑት መጥተዋል ወደሚል ድምዳሜ ተደርሷል። በዋናነት የባይደን ብዙ ችግሮች እየመጡባቸው ነው። ያፌ፣
የዚህኛው የጦሩ የመውጣት ጉዳይ ነው አሁን ዋነኛ ጥያቄ። ሁለት ነገሮችን አንስተዋል ጀኔራሎቹ። አንደኛ የመውጣቱ ነገር ላይ የነገርናቸው ነገር አለ። ግን ይህን ነገር ስነጋገር የግድ የአፍጋን ምድር ላይ መቆየት ያለበት ኃይል እንዳለ ተነጋግረናል ነው። እሱን ኃይል ካለማሳካታቸውም በላይ ሌላኛው ባይደን እንትን ያሉት ነገር ምንድን ነው? ያልሰሙን ነገር ወይም ደግሞ ያላደረጉት ነገር የባለውለታዎቹን ራሱ የአሜሪካ ጦር ባለውለታዎች ብለን እዛው ላይ አፍጋን ውስጥ ያሉ የአፍጋን ዜጎችን ራሱ እንትን አላሉም፣ ይዘው አልወጡም። ወይንም ያወጡበት መጠን ያን ያህል የምንጠብቀው አይደለም እና ሙሉ ለሙሉ የጀነራሎቹ እኛ የመከርናቸውን ነገሮች ወደ አለመስማት ሄደው የወሰኑት ውሳኔ ነው። ይህም ደግሞ አሁን አፍጋኒስታውያን ለሌላ መከራ እንዲዳረጉ አድርገዋል። የዚህ ሁሉ ባለቤት ባይደን ናቸው የሚል ድምዳሜ ነው የሰጡትና እስካሁን ምንም እኛ ስቱዲዮ እስከገባንበት ሰዓት ድረስ ምንም አላሉም ባይደን። ምናልባት መጀመሪያ የተናገርኩት ነገር ይበቃል ብለው ሊሆን ይችላል። ይሄ የወሰነው ውሳኔ ትክክል ነው፣ lose አድርገናል፣ ምንድን ነው በቃ ነጥብ ጥለናል፣ ተሸንፈናል ሙሉ ለሙሉ ከዚህ በኋላ ታሊባን መቆጣጠር የማንችልበት ደረጃ ላይ ደርሰናል ብለው መውጣታቸው ነው። ከዛ ባለፈ ግን የአንቶኒ ብሊንከን እንደምታስታውሰው የሴናተሮቹ የዚህ የፊት ለፊት ቆመው ከመለሷቸው መልሶች ጋር የሚቃረን ነገር፣ አሁን ለጀኔራሎቹ ያሏቸውም ነገሮች የሚቃረን ነገር አለው። በቃ እንትን ብለን የአፍጋኒስታንን ጉዳይ ተመካክረን ቁጭ ብለን የወሰነው ውሳኔ ነው ብለዋል። እነዚህ ደግሞ አሁን ጀኔራሎቹ ምንድነው እያሉ ያሉት? እኛ በዛ ጊዜ ላይ የተናገርነው ነገር እንደዚህ እንዲሆን አልነበረም፣ አካሄዱ ይሄ አልነበረም። የአሜሪካ ጦር ከአፍጋኒስታን መውጣት አለበት በሚለው ብንስማማም የመውጣቱ ነገር ላይ ግን ያስቀመጥናቸው መስፈርቶች ነበሩ። አንዱ የዚህ ወደ 2500 ያህል ወታደር ይቆይ የሚለውና ሲወጣ ደግሞ የአፍጋኒስታን ባለ ማን ነው የአሜሪካ ጦር ባለውለታ የሆኑ አፍጋኒስታውያን አብረው ይውጡ የሚለው ነገር ነው። እርሱን አላደረጉም ብለው ነው የተቿቸው።
አሁን አሜሪካኖች በዚህ መንገድ መምጣታቸው እርስ በርሳቸውም የመተማመኑ ነገር ላይ ጥፋተኛ እንደሆኑ መጠያየቃቸው ያው እውነት እየወጣ ነው ማለት ነው ለአፍጋን። አሁን አፍጋኖች በጣም ከፍተኛ ጫና ውስጥ ያሉበት፣ ያው እንግዲህ እንደምታውቀው የታሊባን እንቅስቃሴዎቹ አሁን አደገኛ እየሆኑ መጥተዋል እና ከዚህ በፊት ከዚህ ጋር በተገናኘ ኮንግረሱ ፊት የቆሙት የተጠየቁት ብሊንከን የውጭ ጉዳይ ሚኒስትሩ ጥያቄ ተነስቶላቸው ነበር። ፕሬዚዳንት ባይደን ለምን የቀድሞውን ፕሬዚዳንት ዶናልድ ትራምፕን እቅድ አላሻሻሉትም፣ ሪፎርም አላደረጉትም ተብለው ተጠይቀው ነበረ። አድርገዋል የሚል ምላሽ ሰጡ። ምንድን ነው ያደረጉት ሲባሉ ትራምፕ ያሉት የነበረው May 1 ላይ ወይም በእኛ ሚያዝያ መጨረሻዎቹ አካባቢ ላይ የአሜሪካ ጦር ከአፍጋኒስታን ይወጣል ብለው ታሊባን ጋር ተስማምተው ነበር አሉ። ከዛ ሪፎርም ያደረጉት ባይደን ደግሞ ምንድን ነው ወደ August 31 አምጥተውታል፣ ወይም ነሐሴ መጨረሻዎቹ ላይ 24 አካባቢ፣ ነሐሴ 24 በእኛ አቆጣጠር እሱ አካባቢ አምጥተውታል የሚል ምላሽ ሰጡ። እና ይህን ሪፎርም ይሄ ሪፎርም ከሆነ እንግዲህ ወይንም የአንድን ሀሳብ ወደ አዲስ መለወጥ ወይም ያን ነገር ማሻሻልም ከሆነ በእነዚህ ወራት 3 ወይ ምናምን ወራት ነው አይደለ? በዛ ውስጥ የሚለካ ለውጥ ነው ወይ የሚል ጥያቄ ይነሳላችኋል። ይሄ ከሆነ ዶናልድ ትራምፕ በዶሃው ስምምነት ላይ፣ በካታር ዶሃው ስምምነት ላይ የፈረሙትን ፊርማ ባይደን በምን መንገድ አሻሽለው ፈርመው ነው ታሊባን ጋር የሚል ጥያቄም ተነስቶባቸዋል። እንግዲህ ባይደን በእርግጥ ትራምፕ ያስቀመጡትን አስቀጥዬ የሆኑ ወራትን ጨምሬ አስወጥቻለሁ የሚል ማምለጫ ነገር ነው። ግን አይታወቅም በምን ጉዳይ ስላወሩ፣ ዶናልድ ትራምፕ አስተዳደርስ በምን ጉዳይ ከታሊባን ጋር ተስማምተው ፈረመ የሚል ጥያቄ ይነሳል። ብዙ ሀገራት እንዲህ አይነት ጥያቄ ያነሳሉ። በጣም ደስ ያለኝና አሜሪካ በጣም አቅሟ በጣም የተፈተነ እንደሆነ እንትን ያልኩት ታሊባንና ቻይና፣ በተለይ ቻይና is fine፣ ታሊባን አንድ መግለጫ ወጥቷል፣ ወይም joint letter፣ joint statement ከእንትና ጋር ከሺጂንፒንግ አስተዳደር ጋር አውጥቷል። የአሜሪካ ድሮኖች በአፍጋኒስታን ምድር እንዳይንቀሳቀሱ የሚል መግለጫ ወጥቶባቸዋል እና አሜሪካ በጣም ታሊባን በደንብ ንቋታል። እንደዚህ አይነት ነገሮች አሉ።
መልካም፣ እሺ፣ ማሟሟቂያችን ይብቃል። ወደ ዋና ጉዳያችን እንመጣለን። በዋና ጉዳያችን የሰሞነኛውን የጀርመን ምርጫና የጀርመን ፖለቲካ ፓርቲዎች ጥምረትን ጉዳይ እናነሳለን። 16 ዓመታት በስልጣን ቆይተዋል አንጌላ ሜርክል፣ ብዙዎች በዜና እናውቃቸዋለን። አሁን እርሳቸው የስልጣን ማብቂያ ጊዜያቸው ላይ ደርሰዋል።
ለመሆኑ የጀርመን ምርጫ አጠቃላይ መልኩ ምን ይመስል ነበረ? በዋናነት እንመለከተዋለን። ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ተመልሰናል። ቢኒ፣ የአንጌላ መርክልን ስም በዜና ነበር የምናውቀው አይደለ? ትምህርት ቤት እያለን በዜና፣ ከዛ ወደዚህ ወደ ጋዜጠኝነቱ ስትመጣ ደግሞ ዜናውን ራሱ፣ የእሷን ዜና ራሱ በመስራት እናውቀዋለን። እና የዓለም ፖለቲካ ላይ መልካም ስም ካላቸው ፖለቲከኞች መካከል፣ መሪዎች መካከል የመርክል ስም ተጠቃሹ ነው። እንግዲህ መራሄ መንግስት የሚለው ይሄ ለየት ይላል። ሌሎቹን መሪዎች የሌሎቹን ሀገሮች ስንጠራ ፕሬዚዳንት፣ ጠቅላይ ሚኒስትር እያለን ነው የምንጠራውና የእርሳቸውን ደግሞ መራሄ መንግስት እያለን ስንጠራም ለየት ያለ ነገር ስላለው በዛ በደንብ ይታወቃሉ። አንጌላ መርክል 16 ዓመታት ነው በስልጣን የቆዩት። እንግዲህ እርሳቸውን ከዚህ ከ16 ዓመት አገልግሎታቸው ሊያነሳ የሚችል ምርጫ ወይም ደግሞ ሊተካ የሚያስችል ምርጫ በጀርመን ተከናውኗል። በጣም ወሰብሰብ ያለ የምርጫ ሂደት፣ ወሰብሰብ ያለ የፖለቲካ ፓርቲዎች ስብጥር ነው ያየሁበት።
እንደው ምናልባት እሳቸው ማን ናቸው የሚለውን ማንሳት ተገቢም ስለሆነ፣ እኔ በእርግጥ አንድ ጊዜ ነው የእሳቸውን ዜና የሰራሁት። መርክል እንዳልከው በአውሮፓ በጣም strong የሚባሉ፣ በዓለም ላይ ጭምር መሪ ናቸው። ከሴትነታቸውን ባለፈ እንደዚህ አይነት ስም ይሰጣቸዋል። ሰውነታቸው ምናምን ግዝፍ ምናምን ብሎ ሲያይ በጣም ከነ ትራምፕ እና ከነ ፕሬዚዳንት ባይደን በላይ እድሜ ያላቸው ይመስላሉ። ግን 67 ዓመታቸው ነው እና ከዚህ አንጻር ነው እንግዲህ በ1954 ነው የተወለዱት። ከፍተኛ በተለይ ከ academic አንጻር ስታያቸው በጣም የእውቀት ሰው ናቸው። እኔ ግርም ያለኝ ነገር ሳይንቲስት መሆናቸው። አሁን ለምሳሌ እኛ ሀገር ላይ ዶክተር አብይ አህመድ፣ ዶክተር አብይ አህመድ በሚለው፣ ዶክተር በሚለው ይታወቃል። እንግዲህ እኛ ሀገር ብቻ ይመስለኛል እንደዚህ አይነት ነገር፣ PhD holders፣ ዶክተር እንደዚህ አይነት ነገር ስለሌለ ዶክተር የሚለውን ነገር አናቅም ብዙ ጊዜ። ወይንም በ1986 በእነሱ አቆጣጠር ነው የ PhD ያቸውን receive ያደረጉት፣ ዶክትሬት ዲግሪያቸውን ያገኙት እና የ research scientist ነበሩ። ከዛ አንጻር በጣም ቁልፍ ስራ የሚሰሩ ሰው እንደሆነ ይታወቃል። በ quantum chemistry ነው እና ከዚህ አንጻር በጣም ከዚህ ወጥተው ነው እንግዲህ politician ለመሆን ወይም ፖለቲከኛ መሆን የቻሉት። እንግዲህ እንደሚታወቀው ጀርመን West Berlin እና East Berlin አንድ ላይ ሲሆን ወይም የጀርመን ግንብ ሲፈርስ በፈረንጆቹ አቆጣጠር ወይም በእኛ አቆጣጠር በ1991 ነው፣ 19 ስንት ነው ሊሆን የሚችለው? 1989 ነው በእነሱ፣ በ1981 ያ በእኛ 1981 ላይ የጀርመን ወይንም የግንቡ ሲፈርስ እንግዲህ ፖለቲካ ፓርቲ ነበረ። እንደውም አንድ ዴሞክራት የሚባል አይነት ፓርቲ ይመሰርታል። በዛ ላይ spokeswoman ሆነው ቀረቡ። እንደዚህ እያሉ 1990 ላይ ደግሞ ምርጫ ላይ ተወዳደሩና እንደውም ኮል የሚባሉት ፕሬዚዳንት ወይም መራሄ መንግስት የወንድና የሴት ይለያያል እና ሄልሙት ኮል ይባላሉ። እሳቸው የሴቶችና የወጣቶች ሚኒስትር አድርገው ሾሟቸው እና በዛ ላይ ደግሞ 1990 ላይ በተደረገው ምርጫ በዛው ላይ የፓርላማ ወንበር መቀመጫ አገኙ። እዛ ፓርላማ ላይ መሳተፍ ጀመሩ። ፖለቲካ career ኣቸውን በዛ መንገድ አሳደጉ። 2000 ላይ በጣም እንደውም የ CDU የክርስቲያን ዴሞክራቲክ ፓርቲ መሪ እስከ መሆን ደረሱ። የመጀመሪያዋ ሴት ሆኑ። የመጀመሪያዋ ካቶሊክ ያልሆኑ ሰው ሆኑም። እንደዚህ እያሉ እንቅስቃሴያቸው እንግዲህ 2005 እስከ 2021 ድረስ የዓለማችን በጣም ተጽዕኖ ፈጣሪ የሚባሉ መሪ ሆኑ ነው እና አንግላ መርክል ብዙ እንትን የሚላቸው ነገር አለ። ከኢኮኖሚ አንጻር ከሩሲያ ወይም ከውጭ ፖሊሲያቸው ከኖርድ ስትሪም አንጻርም ከሩሲያ ጋር ያላቸው ግንኙነት፣ የአውሮፓን ኢኮኖሚ እንዴት አጠንክረው እንደያዙት፣ ከአውሮፓ ህብረት ተጽዕኖ ፈጣሪነታቸው ከነዚህ ጋር በጣም የሚነሳ እና ስማቸው ከፍ ያለ እውነት እንደ ይሄ ጀርመኖች በእርግጥ የሚነሱበት ነገር አላቸው። ከዛ አንጻርም ከዛ ያን አስተሳሰብ shift አድርገው በጣም በጠንካራ ጎን ሀገራቸውን የመሩ መራሒተ መንግስት እንደሆኑ ይነገርላቸዋል።
ከስደተኞች ጋር ተያይዞ በተለይ ያለውን ይሄ ወደ አውሮፓ የሚፈልሱ ስደተኞች ጋር ተያይዞ ያለውን ይሄ የመግፋት አይነት ነገር እርሳቸው እልባት እንደሰጡትም ይነገርላቸዋል። ዓለም ላይ ሁለት አሳሳቢ ክስተቶች በአንድ ወቅት 2010 ማን ነው 2018 19 አካባቢ ላይ በተደረገ አንድ ጉባኤ ላይ ሁለት አሳሳቢ ነገሮች አሉ። ይሄ እንግዲህ እንደምታስታውሰው ያ ጊዜ ማለት ከፍተኛ ፍልሰት እየተከናወነበት ያለ፣ ወደ አውሮፓ የፍልሰተኞች እየሄዱ ያለበት ጊዜ ነውና መርክል መግፋት የለብንም ብለው ነው እንትን ያሉት። መግፋት የለብንም፣ የሚመጡትን ስደተኞች እናስተናግዳቸው፣ ነገር ግን አንድ ቋሚ ይሁን። እንደውም ትዝ ይላል የ share መደራረግ የመቀበል፣ የሆነ ሀገር በዛብኝ ሲል መቀበል አይነት የሚለውንም ነገር ወደ ተግባር የቀየሩት እርሳቸው ናቸው። እና በፖለቲከኞች ብዙ ጊዜ የሚነሳላቸው ነገር ይሄ ፖለቲካን በፖለቲካ አይን ብቻ አይደለም የሚያዩት፣ ወደ ሳይንስ ያደርጉታል። ይሄ በደንብ ይመረምሩታል፣ ይመራመሩበታልም ይባላቸዋል አንጌላ መርክልና በዛም ነው 16 ዓመት በጣም ስኬታማ የሆነ የፖለቲካ፣ እንግዲህ ጀርመንን ስታያት ከዚህ ከፖለቲካ አቋም ጋር በተያያዘ የምታይባት ነገር አለ። ነገር ግን መርክል በደንብ አስተካክለውታል። ይሄ ሜዳውን፣ የጀርመን የፖለቲካ አቋምና ሜዳውንም ጭምር በደንብ አስተካክለውታል ተብሎ ይነገርላቸዋል። እንግዲህ የእርሳቸው ፓርቲ ወግ አጥባቂ የሚባለው ፓርቲ ማለት ነው። በጣም ተቀናቃኙ ተብሎ የሚነሳው የሶሻል ዲሞክራቶች ፓርቲ ነው። ፉክክሩ ይሄ ነበር አይደል? አሁን በዚህ በምርጫ ወቅት የነበረው ፉክክር የሁለቱ ነበረ። በሚያሳዝን ሁኔታ የመርክል ፓርቲ ተሸናፊ ሆኗል። አሸናፊው ደግሞ ኤስፔዲ የተባለው ፓርቲ ሆኗል ማለት ነው።
ትልቁ ነገር ግን አሁን እዚህ ላይ መሸናነፉ ብቻ ሳይሆን በጠባብ ውጤት ነው። 1.6 አይነት ልዩነት፣ የድምፅ ልዩነት በመቶ አይነት ድምፅ ልዩነት ነው ያላቸው። እና የነ መርክል ወይም የክርስቲያን ዴሞክራቲክ ፓርቲ የሚባለው ወግ አጥባቂው Conservatives 24.1 ነው አለ። ይሄኛው ደግሞ የሶሻል ዴሞክራቱ እነ ኦላፍ ሾልዝ የሚመሩት 25.7 አካባቢ ነው እና የተቀራረበ ነው። ግን አሁን የመንግስት ምስረታ ሂደቱ ነው እዚህ ላይ በጣም ትልቅ እንትን የሚነሳው። እንደው የጀርመን ፓርላማ እንዳልከው ቅድም ትንሽ ይሄ ጥሩ ባለሙያ ያስፈልገዋል። በደንብ እንደዚህ እንደዚህ ይሄ የ MMP የሚባለው አይነት አሰራር ነው። Member ኦቹን ከተለያዩ እንትኖች የ proportionate የማድረግ ነገር፣ የማሰባጠር ነገሮች አሉና ጥምር መንግስት የመመስረት እድልህ እንደውም ከሁለተኛው የዓለም ጦርነት በኋላ በዚህ አይነት ሂደት ነው፣ በጥምር ነው የሚመሩት። አሁን እንዳልከው የኤስፒዲ ወይም ሶሻል ዴሞክራቱና አሁን አሸንፈናል ያሉትና የነ መርክል ፓርቲ ለ8 ዓመታት ሀገራቸውን ሲመሩ ነበር በጥምረት አሁን ድረስ ማለት ነው። አሁን ያለው መንግስትም የሚመራው በሁለቱ ፓርቲዎች ጥምረት ነው እና የጀርመን ፓርላማ ቡንዴስታግ ይሉታል እና ይሄ ቡንዴስታግ ከዛ በፊት በናዚ ዘመን
የጀርመን በነገር ላይ የኳሱ
ስም ተጠንቀቅ። የጀርመን ስሞች ከባድ ናቸው።
ቡንደስሊጋ ነው የሚባለው ደግሞ እንትኑ።
ኳስ ላይ በጣም እኮ አንተ አትታማ።
የእንግሊዝ ፕሪሚየር ሊግ እንደሚባለው። እሺ።
ይሄ ቡንዴስታግ ማለት እንግዲህ እስራኤል ላይ ከዚህ በፊት ማውርተነዋል፣ ክነሴት እንደሚባለው። ወደ እንትን ስትሄድ ደግሞ የአሜሪካ ምና አሜሪካ ስትሄድ የተወካዮች ምክር ቤት እንደምንለው፣ ኢትዮጵያም ስትመጣ እንደዚህ፣ ወደ ዱማ የሚባለው ደግሞ የሩሲያ ላይ ስትሄድ፣ House of Common የሚባለው ደግሞ እንደ ዩኬ እና ይሄ የታችኛው ምክር ቤት አይነት ስሜት ያለው ነገር ነው እና ይሄ ነው። ይሄኛው ግን የ mixed member proportional representing ነው ወይም represent ማድረግ ነው፣ representation ነው የሚጠቀሙት።
የጥምር መንግስት ምስረታ።
አዎ፣ ማዳቀል አይነት ነገር አለው። ግን መቀመጫውን ማሟላት የቻለ የለም እስካሁን ድረስ። ስላልቻሉ ነው አንድ ፓርቲው ራሱን ችሎ እንትን ማለት ያልቻለው። ይሄ ነገር አለ እና የምርጫ ስርዓታቸው ትንሽ እንትን ያለ ነገር አለ በደንብ ከኛ ጋርም actually እንትን ስለማይል ነው፣ የተጣጣምም ነገር ስለሌለው እንትን ይላል።
ሂደቱም የድምፅ አሰጣጥ ሂደቱም የተለየ ነው በጣም። ይህንን ካነሳ አሁን የዚህ የወግ አጥባቂውን ፓርቲ ካነሳ እንደውም ከ2002 ምርጫ ወዲህ ነው የሚለው መረጃው፣ የዶቼ ቬለን መረጃ እያየሁ ነበርና ከ2002 ወዲህ የከፋ የምርጫ ሽንፈትን የገጠመው ሲል ነው የሚገልጸው። አሁን እየተጠበቀ ያለው ነገር ምንድን ነው? የዚህ የወግ አጥባቂዎቹ ሲዲዩ እና የክርስቲያን ሶሻል ህብረቱ ኤስሲዩ የጥምር የምክር ቤት አባላትን የመመስረት ሀሳብ አላቸው፣ የመፍጠር ሀሳብ አላቸው። ጥምር የምክር ቤት አባላት እንግዲህ ምንድን ነው፣ እንዴት ነው ልንጣመር የምንችለው፣ የምንይዛቸው ቦታዎች፣ የሚኖረን ድርሻ እንዴት ነው የሚለውን ለመነጋገር ቀጠሮ ይዘው ነበረ፣ ተነጋግረዋልም። አሁን ምንድን ነው እየሆነ ያለው ቢኒያም? የዚህ የኤስፒዲ እና የሲዲዩ ፖለቲካ ፓርቲዎች የመንግስት ምስረታ ሙከራ ላይ ናቸው ያሉት። ይሄ የመንግስት ምስረታ ሙከራቸው ግን ከታች ያሉትን ትናንሽ የሚባሉትን ፓርቲዎች ከስር ላይ ያሉትን ፓርቲዎች አምጥተው አዳቅለው ወይንም ተጣምረው መንግስት ለመመስረት የሚያስችላቸውን አቋም ካልያዙ ሌላ ምርጫ ነው የሚጠብቃቸው ወይም ደግሞ ይዘገያል። የዚህ አሁን መርክልን ለመተካት የሚደረገው አካሄድ የመዘግየት አይነት እጣ ፈንታ እንደሚገጥመው ነው የሚነገረው። እንግዲህ አሁን እንዳልነው የዚህ ከታች ያሉትን አነስተኛ የሚባሉትን ፓርቲዎች አጣምረው መንግስት የማይመሰርቱ ከሆነ አንገላ መርክል ምናልባትም እስከ ጥር በእኛ ማለት ነው በእኛ እስከ ጥር መጀመሪያ ድረስ ከስልጣን ያለመውረድ እድል አላቸው ወይንም የመቀጠል እድል አላቸው። የቢቢሲን ዘገባ እያየን ነበረ። ምንድነው ሊሆን የሚችለው፣ የቀጣይ scenario ምንድነው ሊሆን የሚችለው የሚለው ነገር ላይ ሲያስቀምጥልህ የመቀመጫው የምክር ቤት መቀመጫው፣ ከዚያ የፖለቲካ ፓርቲዎቹ ጥምረት፣ ይሄ አነስተኛ የሚባሉ ፖለቲካ ፓርቲዎች ከላይኞቹ ጋር ከነዚህ ከነ SU እና ከነ CDU ጋር ከነሱ ጋር ተጣምረው የአብላጫ ድምፅ የሚባለውን ነገር አግኝተው ወይም ደግሞ በዛ ያለውን ወንበር የመሸፈን እድል አግኝተው መምጣት አለባቸው ነው እያለ የሚገኘው መረጃው።
አዎ፣ እዚህ ላይ ነው አሁን የቅድም እንዳልኩ ይሄ ቡንደስታግ የሚባለው ወይንም ፓርላማው አሰራሩ የተለየ ነገር በመሆኑ ቁጥሩ ሊለያይ ይችላል። አሁን 19ኛው ላይ ነበሩ። አሁን የአሁኑ ምርጫ ላይ 20ኛው ነው ፓርላማው ወይም ቡንደስታጉ እና ከዚህ በፊት ያለው 19ኛው 709 አባላት ነበሩት። በታሪካቸው ከፍተኛው ነው። የአሁኑ ደግሞ ወደ 735 ከፍ ይላል የሚል አለ። ይሄን ነገር proportionate ማድረግ ማጣጣም መቻል አለ እና ከዛም ባለፈ ጥምር መንግስት ምስረታው ቅድም እንዳነሳናቸው Green Party ና Free Democratic የሚባሉ አሉ። Green Party እንግዲህ ያው ስሙ እንደሚያሳየው ከአረንጓዴ ልማት ከአየር ንብረት ለውጥ ጋር በተገናኘ የተለያዩ ጥያቄዎችን የሚያነሳ ከዛ አንጻር ነው። እነዚህን ሁለት ፓርቲዎች ሶሻል ዴሞክራቲኮችም ወይም የነ ኦላፍ ሾልዝ እና ይሄኛው ደግሞ የነ
መሀል ግራ ነው የሚባለው አሁን እንትን center
Center left ይሏቸዋል። Actually ይሄ የተጣመመ አይነት by the way ርዕዮታቸው እኮ ትንሽ ጠንከር ያለ ነው የጀርመናውያን፣ ከዛ አንጻር ነው። እና እነዚህ ፓርቲዎች እንትን ይላሉ፣ king makers ይባላሉ ሁለቱ የግሪን ፓርቲ እና
14.4 ነው ያገኙት። በነገር ላይ እነዚህ አሁን
Green Party፣ ያኛው 11.5 Free ምናምን ሊበራል የሚባሉት ማለት ነው።
አምስት ነው።
እነዛ አሁን እነዚህ አንድ ላይ ሆነው ምንድን ነው ልክ እንደ እስራኤል አይነት አካሄድም ሊመጣል ይችላል። እዚህ ላይ አብረው ጥምረት ከፈጠሩም በኋላ ነው እንግዲህ መራሄ መንግስቱ ሊመሰረት የሚችለው። የአርሚን ላሼት አሁን የሲዲዩ ወይም የዴሞክራቲክ ማናቸው የክርስቲያን ዴሞክራቲክ ፓርቲን የሚመሩት ሰውዬ ናቸው። ወግ አጥባቂው። በነገራችን ላይ እሳቸው ሰውዬ አንድ የጎርፍ አደጋ አልነበረ አሁን July ላይ በጣም በቅርቡ እዛ ላይ የሆነ ሰው ከፊት ለፊት እያወራ በጣም በሚያስጠላ ሁኔታ ሲገለፍጡ ነበረ እና ያ ቂም ተይዞባቸው በዚህ ድምፅ አጥተዋል። እና the worst እንዳልከው ቅድም ከቅርብ ጊዜያት ወዲህ the worst የሚባሉን ውጤት ያስመዘገቡበት ምክንያትም ይሄ ላሼት የሚባሉት የመርክል ፓርቲ ተወካይ እንደዛ ስላሉ ነው የሚሉም ትንታኔዎች ይቀመጣሉ። Normally ግን እነዚህ የግሪን ፓርቲ እና የፍሪ ዴሞክራቲክ ፓርቲ king makers ወይም ደግሞ አንጋሽ ልንላቸው እንችላለን። እድል ይሰጠዋል። እነሱ ናቸው አሁን በነገራችን ላይ እነ ኦላፍ ስኮልዝ ወይም ሶሻል ዴሞክራቶቹ አሁን መመስረት ካልቻሉ ለነ መርክል ወይም የነ ላሼት ፓርቲ የማሸነፍ እድል አለው። ያ የሚሆነው ግን እነዚህ ሁለቱ ላይ ከፍተኛ ድርድር ይኖራል። እንዳልከው ይሄ ድርድር የማይሳካ ከሆነ ሌላ ምርጫ ሂደቶች አሉ። ፕሬዚዳንቱ አሁን lobby ያደርጋሉ በዚህ ላይ ሁለቱም፣ ምክንያቱም ሀገሪቱ stable መሆን ስላለባት የጥምር መንግስት በምንም መንገድ coalition እንዲፈጠር lobby ይደረጋል። በተለይም አሸናፊው እድል ይሰጠዋል እንደዚህ እንዲያደርግ። ከዛም ባለፈ ሁለተኛ የወጣው እንደዚህ አይነት ነገሮች አሉት። በዋናነት ግን በሁለቱ ፓርቲዎች እጅ ነው። ያ ካልሆነ እንዳልከው ቅድም the worst scenario ምን ሊሆን ይችላል? ፕሬዚዳንቱ ይህን ማድረግ ካልቻሉ ወይንም መንግስት እንዲመሰረት lobby አድርገው ካልተሳካ ፓርላማው ወይንም ይሄ ቡንዴስታግ ያልነው እሱ በሚስጥር ድምፅ ይሰጣል። ያ ድምፅ ይደረጋል። እንደዚህ አልፎም በጣም ከ minority የሚመራው ቻንስለር ሊመርጡ ይችላሉ ፕሬዚዳንቱ። ያ ያልፋል። ያ ካልሆነ፣ ያ ካልተሳካ የመጨረሻው ነገር ምንድን ነው የሚያደርጉት? ፓርላማው dissolve ይደረጋል ወይንም ፓርላማው እንዲፈርስ ይደረግና አዲስ ምርጫ fresh ምርጫ ይደረጋል። ግን ብዙ ሂደቶች አሉ። እዛ የመድረስ ነገር የለም። እንዳልከው 5 ወርና ከዛም በላይ የ2017 ምርጫው ላይ coalition መፈጠር ባለመቻሉ መርክል ፈጅቶባቸው ነበረ። አሁንም እንደዚህ አይነት ነገር ሊኖር ይችላል። መርክል ከቆዩ ደግሞ የጀርመን ፖለቲካ G20 ላይ ሮም ላይ በሚደረገው ሊሳተፉ ይችላሉ። የተለያዩ ዓለም አቀፋዊ መድረኮች ላይ እና ለሚቀጥሉት 4 ዓመታት ለሚመራው ሰው ቆንጆ የቤት ስራ ሰጥተውት ይሄዳሉ የሚል ትንታኔም ይቀመጣል።
የላሼትን ጉዳይ ካነሳ አይቀር የዚህ አርሚን ላሼት 60 ዓመታቸው ነው በነገር ላይ። ይሄኛውን እንደ እርሳቸው ይሄኛውን የጥምር መንግስት በጉጉት እየጠበቀ ያለ ፖለቲከኛ የለም ነው የሚባልላቸው። ዋነኛ ምክንያቱ ደግሞ ይችን እንግዲህ እጩ መራሄ መንግስት ናቸው። አሁን እጩ መራሄ መንግስት ሆንክ ማለት ቀጣይ እድልህ ምንድነው? ወደ መራሄ መንግስትነት ትመጣለህ እንደማለት ነው በጀርመን ፖለቲካ ውስጥ። ላሼት አሁን ይችኛዋን እድል የመጠቀም እጣ እንትን ውስጥ ነው ያሉት፣ አጣብቂኝ ውስጥ ነው ያሉት፣ መጠቀም ወይንም አለመጠቀም የሚለውን። ምንድነው የተናገሩት? የዶቼ ቬለ መረጃ ላይ የተጻፈውን ምንድነው የሚለው? የጥምር መንግስቷን ማሳካት አለብን የሚል አቋም ይዘዋል። የጥምር መንግስቱ መሳካት ደግሞ ለእኛ ለወግ አጥባቂዎቹ ፓርቲ እጅግ በጣም ጠቃሚ ነው ብለው ነው የሚያነሱት። ነገር ግን የዚህን የውስጡን ነገር ስታስበው እጅግ በጣም ጠቃሚነቱ ለወግ አጥባቂው ፓርቲ ሳይሆን፣ ለወግ አጥባቂው ፓርቲ ጠቃሚ ነው፣ እጅግ በጣም ጠቃሚነቱ ግን ለላሼት ነው። ምክንያቱም 60 ዓመታቸው ነው ብለናል። ከመርክል ጋር ነው አሁን ፉክክሩ። የመርክል በስንት ዓመታቸው ነው ወደ ስልጣን የመጡት የሚለውን ስታነሳና አሁን ደግሞ ያሉበትን እድሜ ስታነሳ በጣም ወጣት ናቸው። የዛ ጊዜ ወጣት በሚባለው ጊዜ ላይ ናቸው። ላሼት ግን አሁን በ60 ዓመታቸው ይችን ነገር ማሳካት ይፈልጋሉ። የመራሄ መንግስትነት ነገሩን ማሳካት ይፈልጋሉ። ነገር ግን ፓርቲያቸውን እርሳቸውን ብቻ ሳይሆን ፓርቲያቸውን ነጥብ አስጥለዋል። በባለፈው ጀርመን በጣም በጎዳው የተፈጥሮ አደጋ ነጥብ አስጥለዋል። በዛ ምክንያት አሁን የዚህ የጥምር መንግስቱ ጉዳይ ጥያቄ ምልክት ውስጥም ጭምር እንዲገባ አድርጎታል።
አዎ፣ maybe ይሄ grand coalition የሚሉት አላቸው የእነሱ፣ እነዚህ ግዙፎቹ CDU እና SPD የተባሉት ወይም ሁለቱ ፓርቲዎች አሸናፊውና የነ መርክል ሁለተኛ የወጣው ፓርቲ፣ እነዚህ grand coalition የሚባል አለ። ይሄን ሊያደርጉ ይችላሉ። ግን ይሄ ደግሞ ፈጽሞ የሚታሰብም አይደለም። እንዳልከው የላሼት በጣም መሳሳት ለስልጣኑ፣ የሾልዝ ደግሞ፣ ሾልዝ ማለት በነገራችን ላይ ያው ከጥምር መንግስቱ ጋር ቅድም አንስተነዋል። ጀርመኖች ይሄ ክርስቲያን ዴሞክራቶቹና የሶሻል ዴሞክራቶቹ አብረው አለ እንትን ያሉት ጥምር መንግስት መስርተው ሀገራቸውን እየመሩ ያሉት የአሁኑ መንግስትን በዛ ስርዓት ውስጥ ስለሆነ የፋይናንስ ሚኒስትር 2018 ላይ ሆነዋል። At the same time ደግሞ ምክትል መራሄ መንግስት ሆነዋል። እና ይሄ እድሉም ስላላቸው by the way ይሄ ምክትል እየሆነ የመምጣት ምናምን ፖለቲካውን መለማመድ በሰለጠኑ ሀገራት የባይደንም ማንሳት ትችላለህ፣ የነ ቦሪስ ጆንሰንም ማንሳት ትችላለህ። ከንቲባ ነበረ ምናምን፣ ጥሩ አይነት ልምምዶች ሲመጡ መሪ መሆን እድል አለ እና በጣም እሳቸውም ይፈልጉታል፣ ይሄኛውም ይፈልገዋል። ይሄ coalition ሁለቱ ታዋቂ ፓርቲዎች ላይመሰርቱበት የሚችሉበት ትልቁ ምክንያታቸው የሁለቱ ሰዎች፣ ግለሰቦች ማለት እንችላለን፣ የነሱ በመራሄ መንግስት የመሆን ፍላጎት ላይ ያለው ነገር ነው። እና በጣም የአንግላ መርክል ጉዳይ ሲነሳ ግን የአውሮፓ ኢኮኖሚ de facto leaders of EU ይሏታል እኮ ይሏቸዋል እንደውም፣ እና በጣም እንትን ናቸው። በሌላ ጉዳይ በሰፊው የምንመጣበት ይመስለኛል።
መልካም፣ እንቋጭ። እሺ፣ በጣም እናመሰግናለን ውድ ተመልካቾች ስለተከታተላችሁን። ናሁ ሉላዊ ይህን ይመስል ነበረ። ቢኒያም ካሴና ያልፋል አሻግር ነበርን። ከምስል ቀረጻ፣ ከምስል ቅንብርና ከስርጭት ክፍል ባልደረቦች ጋር። እጅግ የምትወዷቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ሳምንት እንገናኛለን። ቸር ጊዜ።